አመሰግናለሁ ሁላችሁም እዚህ በመገኘታችሁ። ከሁሉ አስቀድሜ በሀገራችን በየምክንያቱ ያለ አግባብ በግፍ ሕይወታቸውን ላጡ ለተወደዱት ኢትዮጵያውያን እረፍተ ነፍስ እንዲሰጥልን ወገኖቻችንን በህሊና ጸሎት ለተወሰኑ ሰከንዶች እናስባቸው ዘንድ በማክበር ጠይቃለሁ። አመሰግናለሁ። ኢትዮጵያን እንቀኛለን። ህልማችን የነበረው ሀገርን የማገልገል ታላቅ ናፍቆታችንን ወደ ፍጻሜ እውነት ለማምጣት ነበር። ሆነ። ከዚህም የበለጠ ለተመኘነው ስራ ለመመረጥ የበቃን ሆነን ተገኘን። ደራሲ ተመስገን ገብሬ። ሀገር በብዙ ጥበብ ማገርነት የምትቆም፣ በማያቋርጥ የደምና ሕይወት ክፍያ የምትሰራ የታሪክና የገድል ምክንያትም ግብም ናት። ሀገር ከማናቸውም ቁም ነገር፣ ከማናቸውም ጉዳይ፣ ከሕይወት እንኳ የምትልቅ፣ የአእላፍ ልጆቿን ሁለንተና የጠየቀችና የምትጠይቅ ናት። ኢትዮጵያዊነት የዘመናት የላብና የደም ፍሳሽ ያለመለመው ማንነት ነው። ሆኖም ማንነቱ ምንም ያህል ውድ፣ ምንም ያህል እጹብ ቢሆን ሁልጊዜም በየአደባባዩ የሚሰብከው፣ በየወቅቱ የሚያበለጽገው ያሻዋል። ኢትዮጵያዊነት ምን በብዙሃን ደም ውስጥ ቢመላለስ፣ በሚሊዮኖች ልብ ውስጥም ቢከተብ፣ በጠላቶቹ የተጣለለትን የመቃብር ድንጋይ አንስቶ ትንሣኤ የሚያበስርለት፣ የሚያዜመውና የሚተርከው ያስፈልገዋል። ፍቀዱልኝና 85 ዓመታት ገደማ ወደ ኋላ ልውሰዳችሁ። በዚህ ኢትዮጵያችንን በምንቀኝበት ዕለት፣ በዚህ ኢትዮጵያዊነትን በምንዘምርበት ቀን፣ ከሰው ሁሉ ቀድሞ አገሩ ኢትዮጵያ የህልውና አደጋ እንደተጋረጠባት በመገንዘብ ወገኖቹን ለማንቃት አደባባይ ወጥቶ ስለ አገር ፍቅር ይሰብክ የነበረውን ኢትዮጵያዊውን ደራሲ ተመስገን ገብሬን መተዘት እሻለሁ። ተመስገን ገብሬ በ1920ዎቹ የሚመጣበትን አደጋ ሁሉ ችላ ብሎ የታዘባቸውን ማህበረሰባዊ ችግሮች በድፍረት የጠቆመና ለዚያም ውድ ዋጋ የከፈለ፣ ከሁሉ በላይ ግን በወገኖቹ መሃል የነበረውን መከፋፈልና መናናቅ አጥብቆ የተቃወመ፣ ሀገሩ ኢትዮጵያ የጠላት ወረራ እንደሚገጥማት ደመናዋም መከራን ማርገዙን ያስጠነቀቀ አንድነትን ሰባኪ ግለሰብ ነበር። ተመስገን ገብሬ ሕይወቴ በሚሰኘው ሳይፈጽመው ሞት በቀደመው መጽሐፉ ላይ እንደተረከልን ከወዳጁ ጋር የሀገር ፍቅር ማህበርን መስርተው በየአደባባዩ የሀገርን ውለታ፣ የመተባበርንና የመቀባበልን ፋይዳ፣ በአንድነት የመቆምን ጥቅም ለወጪ ወራጁ ሁሉ አስተማሩ። ኢትዮጵያውያን መሃል የተፈጠረውን የቋንቋ፣ የጎሳ፣ የሃይማኖት፣ የመደብ ወዘተ ስንጥቃት በኩል ኢትዮጵያን ሊበትኑ ያደቡ የውጭ ተኩላዎች በየማዕዘናቱ እንዳሉ ነገሩ። ይበጅ የመሰላቸውንም መዳኛ መላ አመለከቱ። ነገር ግን ተመስገን ገብሬና ወዳጁ ምን ቢጮሁ የብዙሃኑን ጆሮ አግኝቶ ትልማቸውን ፍሬ ወዳለው ተግባር መለወጥ ቀላል አልሆነላቸውም ነበር። በዚያ ላይ የዘመኑ ባለስልጣናት ይህንን የተቀደሰ ተግባራቸውን በበጎ አልተመለከቱላቸው ነው። ዛቻ፣ ወከባና እንግልት ደረሰባቸው። እንዳለመታደል ሆኖ እነሆ ዛሬም ከ85 ዓመታት በኋላ የኋልዮሽ ወደ ሀገረ መንግስት ስሪት ሀሁ ተመልሰን ስለ ሀገራዊ ማንነታችን መኖርና ስለ አስፈላጊነቱ እንድንናገር በሚያስገድድ አሳዛኝ ሁናቴ ላይ ተገኝተናል። ዛሬም የህልውናው አደጋ ከወደ ውስጥ የሚመነጭ ከመሆኑ በቀር ዓመት በጨመረ ቁጥር ችግሩ እየከበደብን ህሊናችንን የሚያነቃ ብስል የአንድነት አንደበት እንደናፈቀን አለን። ዛሬ ላይ ኢትዮጵያዊነት ከዚህ ቀደም ገጥሞት የማያውቅ ፈተና ተጋርጦበታልና የሀገር ፍቅርን ወደር የለሽ ዋጋ፣ የሚያኮራ ታሪክና ኢትዮጵያዊ ማንነት ያለን የመሆኑን እውነት መከራን ሳይፈሩ የሚናገሩ ተመስገን ገብሬዎች ከፍ ባለ ቁጥር ያስፈልጉናል። ጊዜ በገፋ መጠን ይበልጥ እየተዋሃድን፣ ይበልጥ እየተቀላቀልን፣ የሳትነውን እያረምን፣ ያጎደልነውን እየሞላን የኖረ ኢትዮጵያዊ ማንነታችንን ማበልጸግ ሲገባን በብዙዎች መስዋዕትነት የቆመውን ቤት እያፈረስን እንደሆነ ነግረው የሚገስጹ ተመስገን ገብሬዎች ያስፈልጉናል።
በእውነተኛ ሕሊና የፍቅርን መንገድ ለልቦቻችን የሚያሳዩ፣ የሚወናወነውን የጥላቻ ዱላ ሳይፈሩ ኢትዮጵያዊ ብሔረተኝነትን የሚመሰክሩ ወንጌላውያን ተመስገን ገብሬዎች ያስፈልጉናል። ኢትዮጵያዊነት ከልዕልናው ተገፍትሮ እጅና እግሩ በተቀየደበት በዚህ ወቅት ደግሞ ወጀብ በረታ ብለው የማይደነግጡ፣ ኢትዮጵያዊነት ማንነታችን ምንነታችን ነው ሊሉ የማያፍሩ፣ ዛቻና ዘበትን፣ ጭቆናና አደጋን ሳይሸማቀቁ ስለ ታላቅነቱ፣ ስለ ውለታውና ስለ ጥላነቱ የሚናገሩ ደቀ መዛሙርት ያስፈልጉናል። ይኸውና ከዚህ ጥልቅ የአገር ፍቅር፣ ከዚህ የከበደ የኃላፊነት መረዳት ርዕዮት ተወለደ። የተዳፈነውን አገር አፈራሽ ዕውቀት ለመመርመር በመመኘት እንዲጠፋ የተዘመተበትንና የዘመናት የኢትዮጵያውያንን የትስስርና የአንድነት ታሪክ ለትውልድ ለማሻገር በማለም ርዕዮት ተወለደ። ተመስገን ገብሬ በየአደባባዩ ያደረገውን ዛሬ እኛ በመገናኛ ብዙሃን በኩል ለማድረግ ምኞታችን ነው። የሀገርን ሕልውና የማዕዘን ድንጋይ የሆኑትን ታላላቅ ድሎቻችንን በኩራት ለማወጅና ስለ ኢትዮጵያ የወደቁ ጀግኖቻችንን ገድል ለማስተጋባት፣ የኢትዮጵያዊ ብሔረተኝነት ጉልህ ድምፅ ለመሆን በመሻት ርዕዮት ተወለደ። በእነ ተመስገን ገብሬ ዘመን አደባባዮቹ ቤተ ክርስቲያናት፣ መስጊዶችና ጎዳናዎች ነበሩ። ዛሬ የእነኚህን ስፍራዎች የሐሳብ አደባባይነት ተክተው ሰናዩም እኩዩም ሐሳብ የሚሰራጭባቸውና የሚረጭባቸው መገናኛ ብዙሃን ሆነዋል። ስለዚህም ጥንታዊ ስለሆነች ሀገራችን የተሻለ ነገ ለመሟገት፣ ስለ ሐሳብ ነጻነትና ሰብአዊ ክብር ጥብቅና ለመቆም፣ ለዛሬዎቹ የኢትዮጵያዊ ብሔረተኝነትና የአገር ፍቅር ሰባኪያን ተመስገን ገብሬዎች አደባባይ በመሆን ምኞት ርዕዮት ተጀመረ። እናም ኢትዮጵያዊ ማንነት በፖለቲካ ተዋስኦ በቂ ወካይ አለማግኘቱ እንቅልፍ የነሳቸው ዜጎች ለሀገራቸው እፎይታ ጥቂት አስተዋጽኦ በማድረግ ተስፋ ርዕዮትን ተቀላቀሉ። ርዕዮት በኢትዮጵያ ምድር በሬዲዮ በተሰራጨበት ወቅት እዚህ በቴሌቪዥን ሲቀርብም ሆነ አሁን እንዲህ አንደኛ ዓመቱን የምናከብረው በአዲስና በላቀ ምዕራፍ የተጀመረው የኢትዮጵያ የኢንተርኔት አገልግሎት በመላ ዓለም በሚናኝበት ጊዜ ሁሉ ከኢትዮጵያና ከኢትዮጵያዊ ብሔረተኝነት ርዕዮት በቀር ሌላ የማቀንቀን ዳራ የለውም። ለሐሳብ ፍጭት፣ ለሰለጠነና ለጠነከረ ውይይት ሁልጊዜ በራችን ክፍት ቢሆንም የርዕዮት የመኖር ምክንያትም ሆነ ነገርን ሁሉ የምንመዝንበት መለኪያ ኢትዮጵያዊ ብሔረተኝነት መሆኑን ግን ከማንም ሸሽገነው አናውቅም። እንደ መገናኛ ብዙሃን ባለሙያዎች ጥሬ ሐቆቹን ሳናዛንፍ የማቅረብና በየጉዳዮቹ በቻልነው መጠን ልዩ ልዩ ምልከታዎችን የማስተናገድ ግዴታችንን ባንዘነጋም የርዕዮት የመኖር ምክንያት ግን ኢትዮጵያዊነትን መስበክና የኢትዮጵያዊ ብሔረተኝነትን ጥቅሞችና ግቦች መግለጥ፣ መተንተንና ከዘውጌዎች የፕሮፓጋንዳ ጥቃት መከላከል መሆኑን ግን ከማንም ሰውረነው አናውቅም። ስለሆነም የሀገር ፍቅራችንንና ተስፋችንን ብቻ ሰንቀን ለዚህ ታላቅ ጉዞ ራሳችንን አጨን። እርምጃውንም በዳዴም ቢሆን ጀመርነው። ኢትዮጵያዊነትን የጉዟችን ሀዲድና መዳረሻ ግብ እንዲሆን አድርገን የሀገራችንን ወቅታዊ የፖለቲካ ቁመና ሄስን፣ ኪነ ጥበባዊ ስራዎችን መረመርን፣ ታላላቅ ድሎቻችንንና ስለ ምድራቸው ብዙ የከፈሉ ጀግኖቻችንን ዘከርን። ከብዕር፣ ከካሜራና ከማይክሮፎን የራቁ የግለሰቦችን የሕይወት ገጾች ገለጥን። የአዘቦት ጀግኖቻችንን ትላንት ተዘትን። የሀገራችንን ውብ እሴቶች፣ ጥበባት፣ ታሪኮች፣ ትውፊቶችና የሕዝባችንን የማይነጣጠል ዕጣ ፈንታ አወሳን። በጥቅሉ አትርፋችሁ የተዝናናችሁባቸውን ዝግጅቶች አሰናዳን። ይኸው ጥልቅ የሀገር ፍቅር ታዲያ በብዙዎች ልብ ይንቀለቀል ኖሮ ራዕያችንን የተጋሩ ዜጎች ከጅምሩ በፈተናዎች ተሰናክለን እንዳንቀር ብርታት ሆኑ። ለዚህ ምትክ የለሽ ድጋፋቸው በዚህች ልዩ ዕለት ርዕዮታውያን ልባዊ ምስጋናችንን እናቀርባለን። በጎ ዓላማችንን ተረድተው ስለ እኛ የተናገሩ፣ ያበረቱንና ያረሙን፣ ከአመክንዮ ቢስ ወቀሳ የተከላከሉን እንደራሴዎቻችንም ሁሉ ፍቅርና ምስጋናችን ይድረሳቸው። እንግዲህ ርዕዮት ለኢትዮጵያዊ ማንነትና ለኢትዮጵያዊ ብሔረተኝነት አምባ ለመሆን፣ የኢትዮጵያን ታሪክ ለትውልድ ለማሻገር፣ አማራጭ ፖለቲካዊ አስተሳሰቦችን ወደ ተዋስኦ ለማምጣት ተልሞ ጉዞውን ጀምሯል። ርዕዮት የሐሳብ ነጻነትን በተግባር የመኖር፣ ለኢትዮጵያ ሕዝብ ትስስር መጥበቅና ለሀገራችን ብሔራዊ ጥቅሞች በልበ ሙሉነት የመቆም ራዕዩን አንግቦ ጉዞውን ጀምሯል።
አብረውን የሚሰሩት በርክተው፣ ተደራሽነታችን ሰፍቶ፣ የምንሰጠው ግልጋሎት አድጎ፣ የምናቀርባቸው ዝግጅቶች በዝተው ማየት እውን ልናደርግ የምንደክምለት ዓላማ ነው። ርዕዮት የኢትዮጵያን ሕልውና ከቶ ለቅድመ ሁኔታ የማያቀርቡ የመላ ኢትዮጵያዊ ብሔረተኞች የጋራ ቤት እንዲሆን ነው ግባችን። ስለሆነም አሁን ካለብን የሰው ኃይል፣ የሎጂስቲክስና ሌሎችም ገደቦች ተላቀን ስርጭታችንን በምስልም ጭምር እንድናደርግ፣ ከኢንተርኔትም በተጨማሪ በሬዲዮ ሞገድና በሳተላይት ኢትዮጵያዊ ርዕዮትን ማወጅ እንችል ዘንድ የእናንተን የኢትዮጵያውያን ወገኖቻችንን የማይቋረጥ ሁለንተናዊ ድጋፍ እንሻለን። ከእናንተ ጋር የምንገናኝባቸውን ሰዓታትና የምናቀርባቸውን ዝግጅቶች ቁጥር ለማሳደግ የምናደርገውን ጥረት ለማሳካት በቻላችሁት ሁሉ ከጎናችን እንደምትቆሙም እናምናለን። ደራሲ ተመስገን ገብሬ በሀገር ፍቅር የነደደ ልቡ ፈተናው በዝቶ ተስፋ መቁረጥ በጎበኘው ጊዜ እንዲህ አለ። ሁሉ ጨለማ ሆነብኝ፣ ከጨለማው በኋላ ግን ብርሃን ይመጣል። እኛም እንዲህ እንላለን፣ አዎን፣ ኢትዮጵያም ላይ ይነጋል፣ የነገሰውም ጨለማ ይሸሻል። ይህም እውን ይሆን ዘንድ ልጆቿ ሁሉን ይሰጣሉ፣ የጥላቻንና የመለያየቱን ባህር ይሻገራሉ። በጉዟቸውም የልባቸው ስር ጸሎት ይኸው ነው። የዜጋ ጸሎት። እርሷው በለገሰችው ልብ ውስጥ፣ እርሷው የተቀረጸችበት፣ እርሷው በፈተለችው ማንነታችን ድርና ማግ፣ እርሷው የተሸመነችበት ኢትዮጵያ ሁልጊዜ ትኑርልን። ከየሰሞነኛ ግርግርና ከባለዘንጎች ቁርቁስ በላይ የሆነች ኢትዮጵያ፣ ከጠላቶቿ ሴራና ከተዛነፈ ትወራ በላይ የሆነች ኢትዮጵያ ሁልጊዜም ትኑርልን። ጥላነቷ ከአውሬ የሚታደግ፣ ቤትነቷ ከሰውነት ቁር የሚከልል፣ ስበትነቷ ልጆቿን የሚያዋህድ አበቅየለሽ ኢትዮጵያ ሁልጊዜም ለዘላለም ከፍ ትበልልን። በድህነቷ ከእናትነት የማትፋቅ፣ በዘረኝነት ድቤና በጠባብነት ነጋሪት የማትሸበር፣ በአምባገነን ጭነት የማትቀጭ፣ በሚፈራረቅ ውዝግብና ጦርነት መሠረቷ የማይናወጥ፣ አለች እስካልን ድረስ ያለች የምናባችን ፈጣሪ፣ የምናባችንም ንግሥት፣ እርሷም ራሷ ምናባችን የሆነች ኢትዮጵያ ሁሌም ዘውትርም ትኑርልን። አመሰግናለሁ።